ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። ፋኖ ከፍተኛ ወታደራዊ ኃይል አስመረቀ። የጀነራሎቹ ሹመትም አነጋጋሪ ሆነ። አርበኛ መከታው ማሞም የሰላም ጥሪ አቀረበ። የደሞዝ ጭማሪው አልተራዘመም አለ መንግስት። ኢትዮጵያ በአሳዛኝ ሁኔታ ከኦሎምፒክ ወጣች። በመላው አገሪቱ የትራንስፖርት ታሪፍ ሊጣል ነው ተባለ። መንገዶች ዝግ ተደረጉ። ግብፅ ከፍተኛ ውርደት ገጠማት። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በቅድሚያም ከፋኖች ዜና እንጀምራለን። አርበኛ መከታው ማሞ በአማራ አንድነት ጉባኤ ላይ ባስተላለፈው መልእክት የሰላም ጥሪውን አቀረበ። በውጭም በሀገርም የምትገኙ ኢትዮጵያኖች ለሰላም አብረን መስራት አለብን በሚል ነው ጥሪውን ያቀረበው። አርበኞች አባቶቻችን የታገሉት ፋሽስት ጣሊያን ዛሬም የምንታገለው ጄኖሳይድ መነሻና ምንጭ መሆኑን ፈጽሞ መዘንጋት የለብንም ብሏል አርበኛው። ታዲያ መንግስት በተደጋጋሚ ጊዜያቶች በአማራው ላይ እያደረገ ያለውን ነገር አሁንም በጋራ መቆም አለብን የሚለው አርበኛ መከታው፣ በተለይም ጸረ አማራ የጥላቻ ፖለቲካ የመንግስት ተቋም ቆመና ያለው በርዕሰ መንግስቱ በኩል በሀገሪቱ ዋና ከተማ አዲስ አበባ ውስጥ መሆኑን፣ ጸረ አማራ የጥላቻ ፖለቲካ በህግ ደረጃ ሆኖ የጄኖሳይድ ምንጭ የሆነውን በህገ መንግስቱ በኩል እዚሁ አዲስ አበባ ውስጥ መሆኑን፣ ጸረ አማራ የጥላቻ ፖለቲካ በሀገራችን ፖለቲካ የበላይነት የያዘው ገዢ ፓርቲ በሆነውና ማዕከሉን አዲስ አበባ ባደረገው የብልጽግና ፓርቲ በኩል መሆኑ፣ አማራውም ሆነ ማንኛውም መንግስት በጠላትነት በተፈረጀበት አውደ ሀገር ፈጽሞ ሰላም መሆን አትችልም። ለእውነተኛ ሰላም እንደ ሀገር በዚህ ነጥብ ላይ መስማማት አለብን ሲል ነው አርበኛ መከታው የተናገረው። ታዲያ ይህንን አንድነት ኃይል አንድነትን ማሸነፍ ህዝባችን አንድነትን ይፈልጋልና አምርሮ ይጠይቃልን ብለዋል። ይህንኑ ተገንዝበን የፋኖ አመራሮች የህዝቡንና የሰራዊቱን ጥያቄ መመለስ የውዴታ ግዴታችንም ነው ሲል ነው የገለጸው። አርበኛ መከታው እንደገለጸው ከሆነ ሰራዊታችንን አማራዊነቱን አንድነቱን እያስመሰከረ ይገኛልም ብሏል። ልክ እንደ አፄ ቴዎድሮስ፣ እንደ አፄ ምኒልክ፣ እንደ ደጃዝማች በላይ ዘለቀ፣ ከዘመናችን ደግሞ እንደ ጀነራል አሳምነው ቃል ተቀብሎ ከጓድ አንስቶ በሻለቃ፣ በብርጌድ፣ በክፍለ ጦር፣ በኮርና በእዝ ተደራጅቶ ይህንን ፋሽስት ኃይል በየዕለቱ እየተፋለመው ይገኛል ብለዋል። አመራሮች ታች ያለውን ሰራዊት መምሰል አለብንም ሲል ነው የገለጸው። ሰራዊታችንና ህዝባችን በአንድ ሆኖ ማሸነፍ ይፈልጋል፣ እናም አንድ መሆን አለብን ሲል ነው የጠየቀው። ከውጭም ከውስጥም አንድነታችንን የማይፈልጉ አሉና ከፊት ለፊታችን የምናልፋቸው ፈተናዎች ይኖራሉም ብሏል። እነዚህም ፈተናዎችን ለማለፍ ታዲያ በምናደርገው ጥረት መላው ፋኖና የአማራ ህዝብ ከጎናችን እንዲቆም ሲልም ጥሪ አቅርቧል። አርበኛ መከታው ማሞ። የኢንጂነር ክብር ተመስገን ብርጌድ ሻለቃ አንድ አባት ፋኖች የምክክር መድረክ አካሄዱ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ቀኝጌታ ዮፍታሔ ንጉሴ ስድስተኛው ክፍለ ጦር ነው የኢንጂነር ክብር ተመስገን ብርጌድ አባት ፋኖች የተሃድሶ መርሃ ግብር ማድረጋቸው የተገለጸው። በመርሃ ግብሩ ላይ አባት ፋኖች የሞራል ግንባታ ትምህርት በብርጌድ አመራሩ የተሰጠ ሲሆን በሰላም ቀን አርሶ የሚበላ አርሶ አደርና የውስጥና የውጭ ወራሪ ጠላትን ሲመጣ ደግሞ ወታደራዊ የሆኑትን እኒህን አባት ፋኖች በህልውናቸውና በማንነታቸው የመጣን ይህንን ወራሪ ጠላት ሳንቀብር ወደኋላ አናፈገፍግም ብለዋል። ከሁሉም በፊት ግን ህልውናችን በማለት ከምንጊዜውም በላይ ዝግጁ መሆናቸውን ነው በልህና በቁጭት በወኔም የገለጹት። ከዚህ በኋላ በምንም ጉዳይ ላይ ወደኋላ በፍጹም አንመለስም ሲሉም ገልጠዋል። የአማራ ፋኖ ምዕራብ አማራ ቀጠና ቴዎድሮስ እዝ የጃዊ መተከል አራተኛ ክፍለ ጦር አንድነት ብርጌድ ለተከታታይ 4 ወራት ሲያሰለጥናቸው የቆዩ ፋኖችን አስመረቀ። የአማራ ፋኖ ብሔራዊ ኃይል ቴዎድሮስ እዝ የጃዊ መተከል አራተኛ ክፍለ ጦር አንድነት ብርጌድ የአማራ ፋኖ ቴዎድሮስ እዝ ከፍተኛ አመራሮች ዶክተር ጋሹ ክንዱ፣ አርበኛ አዲሱ ፈጠነ፣ አርበኛ ኃይለ ሚካኤል ባየ፣ ፋኖ ብርሃኑ ቻሌ፣ የጃዊ መተከል አራተኛ ክፍለ ጦር አመራሮች፣ የአንድነት ብርጌድ አመራር አባላቶች እንዲሁም ጥሪ የተደረገላቸው የሃይማኖት አባቶችና የሀገር ሽማግሌዎች በተገኙበት ነው ለወራት ሲሰለጥኑ የቆዩ ፋኖችን እጅግ በአማረና በደመቀ ሁኔታ ማስመረቁ የተገለጸው። በስልጠናቸውም ወቅት የፖለቲካና ወታደራዊ ጥበቦችን እንዲሁም ወቅታዊ የሚጠይቁ አስፈላጊ ወታደራዊ ሳይንስ በመማር ስልጠና ማጠናቀቃቸውም ነው የተገለጸው። በምረቃ ስነስርዓቱ ላይ እንደተብራራው ከጊዜ ወደ ጊዜ የአማራ ፋኖን ኃይል በማደራጀት በኩል እየተከናወኑ ያሉ ከፍተኛ ጥረቶች አሁን ውጤት እያመጡ መሆኑ ነው የተገለጸው። በተለይም በአማራ ክልል የሚገኘው ወጣት ከዚህ በኋላ አይናችን እያየ ቁጭ ብለን የምንሞትበት አንዳችም ነገር የለም በማለት የፋኖን ትግል በመቀላቀል ስልጠና በመውሰድ ትግሉን እያፋጠኑት እንዳለም ታውቋል። የደሞዝ ጭማሪው አልተሰረዘም አለ የገንዘብ ሚኒስቴር። ከያዝነው መስከረም ወር ጀምሮ ለመንግስት ሰራተኞች ይፋ የተደረገው የደሞዝ ማሻሻያ አልተራዘመም፣ ከመስከረም ወር ጀምሮ ታሳቢ የተደረገ የደሞዝ ክፍያ ይፈጸማል ሲል ገልጧል። ተራዝሟል የሚለው መረጃ ከየት እንደመጣ አናውቅም። መረጃው ለህዝብ ይፋ ከተደረገ ጀምሮ ከመስከረም የሚጀምር የደሞዝ ጭማሪ ለማስፈጸም ስራ ስንሰራ ቆይተናል ሲሉ ነው የሲቪል ሰርቪስ ኮሚሽን ባልደረባ የተናገሩት። በዚሁ የአዲስ የደሞዝ ማሻሻያ መሰረት ነው ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ 6000 እንደሚያደርግ መደረጉ የተገለጸው። በተጨማሪም ከፍተኛ የመንግስት ሰራተኞች ደሞዝ ከብር 21492 ወደ ብር 39000 እንዲሁም የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 ማደጉ በወቅቱ ይፋ ተደርጎ እንደነበር አይዘነጋም። ይህም ለደሞዝ የሚወጣውን ጠቅላላ የመንግስት ወጪ 560 ቢሊዮን ብር ያደርሰዋልም ነው የተባለው። እስካሁን ግን መስከረም ላይ መጨመር አለመጨመሩ አነጋጋሪ ሆኖ ነው የተገለጸው። በዚህ ምክንያት ነው መንግስት የሚወጡትን ትችቶች በመንተራስ ጭመራው ወይም የደሞዝ ማስተካከያው አልተሰረዘም ሲል የገለጸው። ኢትዮጵያ በሚያሳዝን በታሪኳም ታይቶ በማይታወቅ ሁኔታ ኦሎምፒኩን አጠናቀቀች። በዓለም አትሌቲክስ ሻምፒዮና 4 ሜዳሊያዎችን በማግኘት ነው ያጠናቀቀችው። ኢትዮጵያ በጃፓን ቶኪዮ በተካሄደው 20ኛው የዓለም አትሌቲክስ ሻምፒዮን ላይ ነው 2 የብር 2 ነሐስ በድምሩ 4 ሜዳሊያዎችን በማግኘት ውድድሩን ያጠናቀቀችው። በሻምፒዮናው ላይ ከ200 ገደማ ሀገራት የተውጣጡ ከ2000 በላይ አትሌቶች ከ49 የውድድር አይነቶች ተሳትፈዋል። ኢትዮጵያ በሻምፒዮን ባደረገችው ተሳትፎ 2 የብር 2 ነሐስ በድምሩ 4 ሜዳሊያዎችን በማግኘት ነው ውድድሯን ያጠናቀቀችው። አትሌት ትዕግስት አሰፋ በሴቶች ማራቶን እና አትሌት ዮሚፍ ቀጀልቻ በ10,000 ሜትር ወንዶች የብር ሜዳሊያ ለኢትዮጵያ አስገኝተዋል። አትሌት ጉዳፍ ጸጋይ በ10,000 ሜትር ሴቶችና ሲምቦ አለማየሁ በሴቶች 3,000 ሜትር መሰናክል የነሐስ ሜዳሊያ ማግኘታቸው ነው የተገለጸው። ኢትዮጵያ በዓለም አደባባይ ከምትኮራባቸው አንዱ የሆነው ይህ የአትሌቲክስ ውድድር በተለይም የኦሎምፒክ ውድድር ከፍተኛ የኢትዮጵያን ስም የሚያስጠራ ቢሆንም በዘንድሮ ዓመት ግን አንገት አስደፍቷል። በሚያሳዝን ሁኔታ አንድ ወርቅ እንኳን ማግኘት አለመቻላችን ነው የተገለጸው። ኢትዮጵያ በተለያዩ ሁኔታዎች ስሟ የሚጠራባት ነገር ከጊዜ ወደ ጊዜ እየቀነሰ መምጣቱ የሀገሪቱን ሁኔታ ወዴት እየሄደ ነው የሚል ጥያቄም በአንዳንድ ኢትዮጵያኖች ዘንድ በቁጭት እየተነሳ ነው የሚገኘው። የትራንስፖርትና ሎጂስቲክስ ሚኒስቴር በመላው አገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊያደርግ መሆኑ ተገለጸ። ክልሎችና የከተማ አስተዳደሮችን ጨምሮ በመላው አገሪቱ ወጥ የሆነ የትራንስፖርት አገልግሎት ታሪፍ ተግባራዊ ሊደረግ መሆኑን ነው የትራንስፖርት ሎጂስቲክስ ሚኒስቴር የገለጸው። ሚኒስቴር መስሪያ ቤቱ እንደገለጸው ከሆነ ተሽከርካሪዎች ከአንዱ ክልል ወደ ሌላው ክልል ሲንቀሳቀሱ የተለያዩ ታሪፍ እንደሚጠቀሙ በሚኒስትሩ የትራንስፖርት አገልግሎት ቁጥጥር ዘርፍ አማካሪ አቶ አሰፋ አዲስ መግለጻቸው ነው የታወቀው። በአዲስ አበባና በሸገር ከተማ እንኳን የነበረው ታሪፍ ተመሳሳይ እንዳልነበር የገለጹ ሲሆን ለአብነትም ከመገናኛ ወደ ጣፎ ሲሄድና ከጣፎ ወደ መገናኛ ሲመጣ ይለያያል ብለዋል። የታሪፍ ወጥነቱን አለመኖር የአሰራር ጉዳዮችን ጨምሮ በርካታ ችግሮች ያስከተለ እንደነበር የተናገሩት አማካሪው በመላው ሀገሪቱ ወጥ የሆነ የታሪፍ እንዲኖር ለማድረግ ሲሰራበት መቆየቱንም ነው የገለጹት። በዚሁ መሰረት ከክልሎች ጋር ውይይት በማድረግ ቅድመ ዝግጅት ስራዎች መጀመራቸውንም አስረድተዋል። መንገዶች ዝግ በመደረጋቸው ወደ ዩኒቨርሲቲ መጓዝ አልቻልንም ሲሉ ቅሬታቸውን አቀረቡ ተማሪዎች። ከሞጣ ባህር ዳር ለመግባት የሚጠይቀውን 300 ብር የትራንስፖርት ክፍያ መንገድ ዝግ በመሆኑ ምክንያት ወደ 2400 ብር ለትራንስፖርት እያወጣን ነው ሲሉ ገልጠዋል። ነዋሪዎቹ ዩኒቨርሲቲዎቹ ወደ መማሪያ ተቋማችን እንድንገባ ጥሪ ቢደረግም መንገዶች ዝግ በመሆናቸው ምክንያት መግባት አልቻልንም ሲሉ በሞጣ ከተማ የሚኖሩ ተማሪዎች ገልጸዋል። ቅሬታቸውን ለቲካ ዲላ፣ ሚዛን ቴፒ፣ አርባ ምንጭና አርሲ ዩኒቨርሲቲዎችም ወደ ዩኒቨርሲቲ እንድንገባ ጥሪ ቢቀርብልንም ከሞጣ ወደ ደብረ ማርቆስ እንዲሁም ከሞጣ ወደ ባህር ዳር የሚወስዱ መንገዶች ዝግ በመሆናቸው መንቀሳቀስ አልቻልንም ሲሉ ነው የተናገሩት። ቅሬታ አቅራቢዎቹ ከሞጣ ደብረ ማርቆስ የሚወስደው መንገድ ከትላንትና በስቲያ ጀምሮ የተዘጋ በታጣቂዎች ሲሆን ከሞጣ ባህር ዳር የሚወስደው መንገድ ደግሞ በመንግስት የጸጥታ ኃይሎች ተዘግቷል ብለዋል። ታጣቂዎቹ ዘግተውታል የተባለው አንዱ መስመር ከሞጣ ጉንደወይን፣ ደብረ ወርቅ፣ ብቸና፣ ደጀን፣ ደብረ ማርቆስ የሚወስደው ሲሆን ሌላኛው የጸጥታ ኃይሎች ዘግተውታል የተባለው መስመር ከሞጣ አዴት፣ ገራገራ እንዲሁም ወደ ባህር ዳር የሚወስደው መንገድ እንደሆነም ነው የተገለጸው። ሚዛን ቴፒ፣ ዲላና አርሲ ዩኒቨርሲቲ የምንማር ተማሪዎች በመናኸሪያ መጉላላት ላይ እንገኛለን ሲሉ ቅሬታቸውን ያሰሙት ተማሪዎች የተማሪዎቹ የመግቢያ ቀን እስከሚያልቅ ድረስ መንገድ ተከፍቶ ወደ ዩኒቨርሲቲ እናቅና ሲሉ ጥያቄያቸውንም አቅርበዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተደረጉ ስብሰባዎች ምዕመናኑ ቅሬታውን አቀረቡ። ማንም የፈለገውን እምነት መከተል ይችላል። እኛ ግን የምንለው አትግደሉን፣ በሃይማኖታችን እንኑር፣ በገዛ ሀገራችን የወደድነውን ሃይማኖት እንድንከተል መኖር መብታችን ነው፣ አትግደሉን፣ እንኑር ሲሉ ወይዘሮ ሰናይት መኮንን ተናግረዋል። ያልቆረጠ ከግቡ አይደርስም እና ጥያቄው ቆርጠናል ወይ ነው የሚሉ ሌላ ምዕመንም ጥያቄያቸውን አንስተዋል። ችግሩ ያልገባው ቀርቶ ችግሩ የገባውስ ቆርጠናል ወይ? ዝም አልንም ተናገርንም ጨፍጫፊው ጠላት አይተወንም። ከዛሬ ጀምሮ ለአገዛዙ ያደሩት ሹሞች መስቀላችሁን አንሳለም ካላልን ከመፍትሄ አንደርስም ሲሉ አቶ ተክሌም ተናግረዋል። ሞራልና ሕግ በኢትዮጵያ ውስጥ ወድቋል። በምድራዊ ሕግ ፊት የምንገናኝ አይደለንም። ስለዚህ ነው በሃይማኖታችን ራሳችንን ፈትሸን ከርኩሰትና ኃጢአት በስተቀር በጸሎትም በብረትም በሚቻለው ሁሉ ህልውናችንን ማስከበር አለብን ሲሉም መምህር ፋንታሁን ዋቄም እንዲሁ ተናግረዋል። ከፍተኛ የጦር ጀነራሎች ሹመት አነጋጋሪ ሆነ። በተለያዩ የኢትዮጵያ ግዛቶች የሚገኙ የመከላከያ ኃይሎች ጥያቄያቸውን እያነሱ ነው የሚገኘው። ይህ የጦር ጀነራሎች ሹመት በእኛ ደምና አጥንት የሚሰጥ ነው ሲሉም ነው እየተናገሩ የሚገኙትም። በተደጋጋሚ ጊዜያቶች ሹመት ይሰጣቸዋል፣ ግን ከኛ ጋር የሚያደርጉት ቁርኝነት ወይም በትግሉ ስፍራ አይገኙም። በጠቅላይ ሚኒስትሩ በኩል የሚደረጉት ሹመቶች ወንበራቸውንና ኃላፊነታቸውን ለማስጠበቅ ካልሆነ በኋላ ምንም የሚደረግ ነገር የለም ነው ያሉት። ከራሳችን ከወገኖቻችን ጋር እየተገዳደልን ሹመትና ሽልማት መሰጠቱ ለምን አስፈለገ የሚል ጥያቄም አንስተዋል አንዳንዶቹ። በጠቅላይ ሚኒስትር ዶክተር አብይ አህመድ አቅራቢነት በፕሬዝዳንት ታዬ አጽቀሥላሴ የጦር መኮንኖቹ ሹመት ማግኘታቸው ይታወቃል። በጀነራልነት ማዕረግ አንደኛ ሌተና ጀነራል አለምሸት ደግፌ፣ ሁለተኛ ሌተና ጀነራል ደስታ አብቼ፣ ሶስተኛ ሌተና ጀነራል ይመር መኮንን፣ አራተኛ ሌተና ጀነራል ድሪቤ መኮንን። በሌተና ጀነራልነት ማዕረግም እንደዚሁ ሜጀር ጀነራል ከፍያለው አምዴ ተሰማ፣ ሁለተኛ ሜጀር ጀነራል ክንዱ ገዙ ተገኝ። በሜጀር ጀነራል ማዕረግነትም እንደዚሁ ወደ 17 ሰዎች ሹመት እያገኙ ሲሆን በብርጌዴር ጀነራል ማዕረግም በተጨማሪ 43 ማዕረግ አግኝተዋል። ይህ ሁሉ ወታደራዊ ማዕረግ እየተሰጠ ይሁን እንጂ የሰሯቸው ስራዎች አልተስተዋሉም፣ ወይም ከሌላ የውጭ ጠላት ጋር የተደረገ ጦርነት ላይ ሲሳተፉ አላስተዋልንም። እርስ በርስ እየተገዳደልንና እየተጨራረስን ዛሬም ሹመት የመስጠቱ ጉዳይ በጣም አሳሳቢ ነው ሲሉ ገልጸዋል በርካቶቹ። ይህ በእንዲህ እንዳለ ኤርትራ እኛ ጦርነት ፍላጎት የለንም፣ ነገር ግን ሳንፈልገው ተገደን የገባንበት ውጊያ ታግለን በድል ድል በማድረግ ወጥተናል ሲሉም በተለይም በጎረቤት አገሮች ላይ አንድም ቀን የይገባኛል ጥያቄም አንስተንም ሆነ ታሪካችን እንደሚመሰክረው አገራችን ለአደጋ ስትጋለጥና ጥቃት ሲደርስባት እንዴት መከላከል እንዳለብን በደንብ ጠንቅቀን እናውቃለን ሲሉ ከዚህ ቀደም ፕሬዚዳንት ኢሳያስ አፈወርቂ ካደረጉት ንግግር ላይ የተወሰደ ነው። እኛ ምን ማድረግ እንደምንችል እኛው እናውቀዋለን ሲሉ ነው የተናገሩት። ግብፅ ከፍተኛ ውርደት ውስጥ መግባቷ ተገለጸ። ግብፅ በኳታር ዶሃ የአረብ ሀገራት ስብሰባ ላይ ነው የኔቶ አምሳያ የሆነውን የጋራ የአረብ ሊግ የጦር ኃይል እንመስርት በሚል ጥያቄ አቅርባ የነበረው። ይሁን እንጂ ያቀረበችው ሀሳብ በኳታርና በተባበሩት አረብ ኤሚሬቶች ውድቅ በመደረጉ የግብፅ ሀሳብ ተቀባይነት አለማግኘቱ ተገልጿል። በቀጠናው ያለው የጸጥታ ሁኔታ እና የኃይል አሰላለፍ እየተቀያየረ መሆኑን የተረዱ በርካታ የአረብ ሀገራት በተናጠል በፓኪስታን ጋር ወታደራዊ ስምምነት እየፈጸሙ እንደሚገኙም ታውቋል። ይህን ተከትሎ ነው ግብፅ አረብ ሊግ እያገለለኝ ነው፣ ሀሳቤም ምንም ተቀባይነት አግኝቶ አያውቅም ስትል ቅሬታዋን እያሰማችው። ብሪታንያ፣ ካናዳና አውስትራሊያ ለፍልስጤም በይፋ እውቅና መስጠታቸው ተገለጸ። ለፍልስጤም በይፋ እውቅና በመስጠት ከዚህ ቀደም እውቅና የሰጡ ሀገራትን መቀላቀላቸው ነው የታወቀው። ፖርቹጋል፣ ስፔን፣ ፈረንሳይ ቀደም ሲል ለፍልስጤም እውቅና የሰጡ የአውሮፓ አገራቶች እንደሆኑ አይዘነጋም። የፍልስጤም የውጭ ጉዳይ ሚኒስትር ቫርሳን ሻሂ በዚህ ሳምንት የፍልስጤም ግዛት እውን ለማድረግ የማይቀለበስ እርምጃ እየተወሰደ ነው ሲሉ ገልጸዋል። የሀገሪቱን እርምጃ ግዛት መፍትሄ ያስጠበቀና የፍልስጤምን ነፃነትና ሉዓላዊነት ቅርብ የሚያደርግ ነው ሲሉም ነው የገለጹት። የፍልስጤም መብት ደጋፊዎች እርምጃው መደበኛ እውቅናን ለማግኘት የመጀመሪያው እርምጃ ነው ሲሉ እስራኤልና አጋሮቿን የፖለቲካ ቲያትር ብለውታል። በፍልስጤም እውቅና ላይ የሚመሰረት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ዛሬ ውሳኔ ይሰጥበታል ተብሎም ይጠበቃል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህ ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like እና subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በማክበር እንጋብዛለን። ዜናዎቻችንን አበቃን። ከዜናዎቹ ጋር እስካሁን አብሬያችሁ የነበርኩትን የዘውዱ መንግስት የነበርኩ። በቀጣይ ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ።